ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከፋና ቴሌቪዥን ፋና ጤና ዝግጅታችን ጀምሯል። ዘወትር ረቡዕ በዚህ ሰዓት የምትከታተሉት የፋና ጤና ዝግጅታችን የተለያዩ ርዕሰ ጉዳዮችን በጤና ዙሪያ፣ ጤና አገልግሎቶችን፣ እንደዚሁ ደግሞ በተለይ ከበድ ያሉ እይታ ያላቸው የምርምር ውጤቶች፣ እንደዚሁ ደግሞ የተለያዩ የበሽታ አይነቶችን ሕክምናቸው ምን ይመስላል የሚሉትን በዚህ ሰዓት ይዘንላችሁ እንቀርባለን። እናንተ ተመልካቾቻችን ደግሞ እዚህ ከስቱዲዮ ብቻ እኛ የምናወራው ማድመጥ ብቻ ሳይሆን በዕለቱ በተነሳው ርዕሰ ጉዳይ ላይ የሚመጡትን የሕክምና ባለሙያ እንደዚሁ በ8222 በመጠየቅ በሰዓቱ ተሳታፊ የምትሆኑበት ነው። 8222 ከዚህ ሰዓት ጀምሮ ክፍት ነው። ማንኛውም የጤና ርዕሰ ጉዳዮች እንዲነሱ በዚህ ሰዓት ባለሙያ መጥቶ ምላሽ እንዲሰጥባቸው የምትሿቸው ጉዳዮችን ጠቆም ልታደርጉን ትችላላችሁ። ከዛ ውጪ ዛሬ የምናነሳው በተለይ ምክንያቱ የሚታወቀው የማህፀን በር ካንሰር የዛሬው ርዕሰ ጉዳያችን ነው። በዓለም ላይ ከ200 በላይ የካንሰር በሽታ አይነቶች እንዳሉ ይታወቃል። የማህፀን በር ካንሰር ደግሞ አንዱ ነው። እንግዲህ በሀገራችን በጣም ከፍተኛ የመያዝ እንደዚሁ ደግሞ የሞት ምጣኔውም እያደገ እንደመጣ በየጊዜው ያሉ ጥናቶች ያመላክታሉ። በኢትዮጵያ በተደረገ ጥናት 2018ን ብንመለከት ከ4600 እንደነበረ ያሳያል። አጠቃላይ ማለት ነው በበሽታው የተያዙ። ከ2 ዓመት በኋላ 2020 ላይ ወደ 7445 የሚያህሉ ኢትዮጵያውያን ዜጎች በዚህ የካንሰር በሽታ ተይዘዋል። እንግዲህ በ2 ዓመት የጊዜ ሂደቶች ውስጥ ምን ያህል እንደጨመረ ማየት ይቻላል። በዚሁ በሽታ ከተያዙት መካከል የሚሞቱት ደግሞ 2018 ላይ የነበረው አጠቃላይ የቁጥር ሁኔታን ስንመለከት 3200 ነበረ። 2020 ላይ ከ2 ዓመት በኋላ ወደ 5338 ደርሷል። እንግዲህ በአጠቃላይ ከካንሰር በሽታ ወይም ደግሞ ገዳይና እጅግ አሳሳቢ ከሆኑት የካንሰር በሽታዎች መካከል በሀገራችን ሶስተኛ ደረጃ ላይ ይገኛል። ሴቶችን ብቻ ከሚይዙ የካንሰር አይነቶች መካከል ደግሞ የማህፀን በር ካንሰር በሁለተኛ ደረጃ እጅግ አሳሳቢ ሆኖ በሀገራችን አለ። እንደው ከማህፀን በር ካንሰር ጋር ተያይዞ ያሏችሁ ማናቸውም ጥያቄዎችን፣ በሕክምና ሂደቶች ላይ ያላችሁ እንደዚሁ ደግሞ የምትጠይቁንን ሁሉንም ጉዳዮች በዚህ ሰዓት ለማስተናገድ ዝግጁ ነን። 8222 ላይ በጽሁፍ መልእክት ጥያቄዎቻችሁን ከዚህ ሰዓት ጀምሮ ልታደርሱን ትችላላችሁ። ጸጋ ታሪኩ ከመላ የስቱዲዮ ባለሙያዎች ጋር አብሬ ቆይታ አደርጋለሁ። ለዛሬ ርዕሰ ጉዳያችን እንግዲህ በጣም ጉዳዮቹን በደንብ ሊያብራሩልን የሚችሉ በስራውም ላይ ያሉ የሕክምና ባለሙያ ጋብዘናል። ዶክተር ህዝቅኤል ጴጥሮስ እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
የማህፀንና ጽንስ ስፔሻሊስት ናቸው ዶክተር። እንደዚሁ በጤና ሚኒስቴር ውስጥ አንድ አማካሪ ስብስብ አለ፣ ወይም ደግሞ ቡድን እንበለው አይደለ፣ group አለ። እዛ ውስጥ በማማከር ይሰራሉ። አይካፕ ውስጥ አሁን ባሉበት ሁኔታ ማለት ነው የ cervical cancer ወይም ደግሞ የማህፀን በር ካንሰር program manager ሆነው ነው እየሰሩ የሚገኙት። ለዛሬ ጥያቄዎቻችን ለምናነሳቸው ተመልካቾችን ጨምሮ እርስዎ ወሳኝ ነዎት ብለን እናስባለን። አንተ ልበል፣ እንዴት እንቀጥል? አንተ በላ። እሺ፣ እንግዲህ ቀደም ሲል ያሉትን የቁጥር ሁኔታዎችን እንደው ለማንሳት ሞክረናል። አንዳንድ ጊዜ ሞትን ስንገልጽ ወይም ደግሞ ለሞት ምክንያቶች ይህን ያህል ሰው ሞቷል ስንል 3200 ማለት ቀላል አይደለም። አንድ አውሮፕላን ውስጥ ምን ያህል ሰው ይኖራል ብለን ብናሰላ በአንድ አውሮፕላን ድንገት ተከሰከሰ፣ ሞት ተከሰተ ብንባል ያለውን የሀዘን ድንጋጤ ሁላችንም ልናሰላው እንችላለን። እንግዲህ 3200 ማለት ደግሞ ምን ያህል አውሮፕላን እንደሆነ እንደዚሁ መገመት ነው የሚቻለው እና ሞት ሲባል ቀላል ነገር አይደለም። የማህፀን በር ካንሰር ምንድን ነው? ከሌሎች ካንሰር ህመሞች ወይም በሽታዎች በምን ይለያል? ከሱ ብንጀምር ዶክተር።
Okay። በመጀመሪያ ያው አመሰግናለሁ። በጣም ነው የማመሰግነው። ለምንድን ነው የማመሰግነው? ያው አንደኛ ይሄ ህመም ብዙ ጊዜ ትኩረት አይሰጠውም። በተለያየም ሚዲያዎች አንሰማም። የት ግን በተቃራኒው ደግሞ በጣም ብዙ እንዳልሽው በጣም ብዙ ሰዎች በዚህ የሚጠቁበት ሁኔታ አለና እናንተንም ማመስገን የፈለግኩት አንደኛ ለዛ ነው። ይሄን ነገር አውቃችሁ አይታችሁ ወደ ሚዲያ ማምጣታችሁ ምናልባት የዚህ ተመልካች አድማጮች ግንዛቤያቸው ይጨምርና ከዛ በኋላ ምርመራ ይኖራል። በዛ ምክንያት የበሽታው መጠን ይቀንሳል ማለት ነው እና ያው የጤናን ስራን አብረን እየሰራን ነው ማለት ነው ባጭሩ። ቅድም ባነሳሽው ቁጥር ላይ እውነት ነው፣ ቁጥሩ የመጨመር አዝማሚያ አለው። እውነት ነው። ምናልባት እንደውም predict የሚደረገው ከተወሰነ ዓመት በኋላ በጣም ብዙ ቁጥር ይሆናል የሚል ግምት አለ ማለት ነው እና በጣም አሳሳቢ ደረጃ ላይ ይደርሳል፣ ምንም ነገር ካልተደረገ ማለት ነው። አንደኛው ይሄ ነው። ሁለተኛው ይሄ ቁጥር የተጠቀሰው ቁጥር ምናልባት underestimate ነው ሊሆን የሚችለው ካለን የካንሰር ማዕከሎች እና በሽታውን የማወቅ አቅም አኳያ ሲታይና የተመዘገበውን ቁጥር ስናይ ምናልባት ቤታቸው የቀሩ በጣም ብዙ ሰዎች ይኖራሉ። ስለዚህ በጣም underestimate ነው ብሎ መውሰድ ትክክለኛ ነገር ይመስለኛል። ዞሮ ዞሮ ግን ያው ቅድም እንዳልሽው በአይሮፕላን መልክ ገልጸሽዋል። I think በጣም ብዙ sense የሚሰጥ ነገር ነው እንደዛ ሲሆን። ስለዚህ ባጭሩ እንደው ለማስታወስም እንዲረዳን በየ2 ደቂቃው አንድ እናት በማህፀን በር ካንሰር ትሞታለች የሚባል ነገር አለ እና really አሳሳቢ ነገር ነው። ግን ከሞቱ ባሻገር ብዙዎቻችን እንደ ሕክምና ባለሙያ የሚያሳስበን ከመሞታቸው በፊት የሚያሳዩት ስቃይ ነው እና በጣም ከሰው እንዲገለሉ ያደርጋቸዋል። ከፍተኛ የሆነ ህመም ስሜት አለው እና ያንን ህመም ደግሞ ማስታገሻ መድኃኒት ሁሉ የለውም to the extent ማለት ነው። አሁን የተፈጠሩት መድኃኒቶች ሁሉ ያንን ማስታገስ የማይችሉበት ጊዜ አለ እና ያንን ስታስቢው ያው መከላከል እየተቻለ እዛ ደረጃ ሰው መሰቃየት የለበትም የሚባል ነገር አለ እና ብዙ ባለሙያ ተስፋ ይቆርጣል እንደዚህ አይነት ታካሚ ወደሱ ሲመጣ ማለት ነው። ምክንያቱም ያው እንትኑ በጣም ከባድ እና ውስብስብ ስለሆነ ማለት ነው እና መከላከሉ ላይ ትኩረት አድርጎ መሰራቱ በጣም አስፈላጊ ነው የሚሆነው ማለት ነው። እና እንግዲህ ባጭሩ መንደርደሪያ ያህል ይህን ከተናገር ምናልባት በጣም ወደ ጭንቀት ውስጥና ወደ ሌላ ነገር ውስጥም እንዳያስገባን መፍትሄ ያላቸው ነገሮች አሉ። ለምሳሌ መከላከል የምንላቸው በጣም ሰፊ የሆኑ ስራዎች አሉ በዛ ዙሪያ መሰራት ያለባቸው። እንግዲህ ማህፀን በር የሚለውን ነገር መጀመሪያ maybe define ማድረግ ሊያስፈልግ ይችላል። እንግዲህ ያው የማህፀን በር የሚባለው እንደ ማንኛውም የሰውነታችን ክፍል ለምሳሌ አንድ ሴት ስትወልድ ያው በተለምዶ መውለድ እና እንደዚህ ሂደቶች ስላሉ፣ ስለዚህ አንድ ሴት ስትወልድ like ማህፀን ይከፈትና ከዛ ተመልሶ ይዘጋል። ሁለትም ሶስትም አራትም ልጅ ትወልዳለች እና በተለምዶ ይሄ የሚከፈትና የሚዘጋው part በር ቢባል like ለመግባቢያ ያገለግላል ነው። በርም normally ይከፈታል፣ ይዘጋል። ስለዚህ ማህፀን ልጅ የሚሸከም ክፍል አለው፣ ደግሞ ልጁ ሲወለድ የሚወጣበት ክፍል አለው እና የሚወጣበት ክፍል በር ይባላል። ሌላኛው ደግሞ ልጁን የሚሸከም ክፍል ሊባል ይችላል። ሌላው ደግሞ ትቦ የሚባል ክፍል አለ፣ እንቁላል የሚያመነጭ ክፍል አለ እና በተለምዶ ማህፀን ካንሰር የሚለው ቃል ትክክል አይሆንም። የማህፀን በር ካንሰር ቢባል ይሻላል። ምክንያቱም ማህፀን exactly አንደኛው ነገር እሱ ነው እና ከሌሎቹ የማህፀን ክፍሎች የማህፀን በር የውጭው ክፍል ማለት ነው እንግዲህ ያው ቃሉም እንደሚጠቅሰው በተፈጥሮ ካለው አቀማመጥ ማለት ያው በር ለብዙ ነገር የተጋለጠ ነው ብለን እንኳ ብናስብ ለካንሰር በጣም ተጋላጭ ነገር ነው የውጭው ክፍል ማለት ነው፣ የማህፀን በር የምንለው ቦታ ማለት ነው። እና የማህፀን በርን የሚያመጣው ዋናው ምንጩ ምክንያቱ human papilloma virus የሚባል አለ። እና human papilloma virus እንደ ማንኛውም ቫይረስ ነው፣ በቀላሉ ሊተላለፍ የሚችል ቫይረስ ነው። እኔ ራሴ surprise የሚያደርገኝ በጣም በጣም በስፋት የተሰራጨ ቫይረስ ነው። በጣም በስፋት በቀላሉ ብዙ ሰዎችን ሊይዝ የሚችል ቫይረስ ነው። ወንዶችንም ይይዛል፣ ሴቶችንም ይይዛል እና በጣም የተሰራጨ ቫይረስ ነው። በጣም commonly ብዙ ጊዜ የሚከሰት ቫይረስ ነው። እና ጥሩ part ደግሞ ምንድን ነው፣ ያ ቫይረስ ሰውነታችን ላይ ብዙ አይቆይም። Like 6 ወር፣ 3 ወር፣ አንድ አመት፣ ምናልባት 2 አመት ቆይቶ በራሱ ጊዜ ይጠፋል። አዎ፣ እና በቫይረሱ ከተያዙት 90%ቱ በራሱ ጊዜ ይጠፋል ማለት ነው። 10%ቱ ላይ ግን የተወሰነ ይቆያል እና በሚቆይበት ሰዓት ዝም ብሎ ረጅም ጊዜ የሚቆይበት ሁኔታ አለ። እሱም ብዙ አያሳስብም። ቆይቶ ደግሞ የሰውነታችንን የመባዛት፣ ሴሎች የማደግ እንደዚህ እዛ ውስጥ ይገባና ሴሎቹን ወደ abnormal እድገት፣ ወደ ካንሰር እንደማለት ነው፣ ወይ ቅድመ ካንሰር ወይ ወደ ካንሰር እንዲቀየር ያደርገዋል ማለት ነው። ስለዚህ ምናልባት ከ10% ውስጥ ደግሞ የተወሰነ 2% ወይ 1%ቱ ይሄ የካንሰሩ መንገድ ይዘው ነው የሚቀጥሉት ማለት ነው። እና 100 ሰዎች ምናልባት HPV ቢያዙ 10%ቱ ላይ የተወሰነ ቢቆይ ከ10%ቱ ደግሞ ወደ 2 አካባቢ የሚሆነው ወደ ካንሰር መንገድ ይሄዳል ማለት ነው። እና ብዙ ነገሮች ይታወቃሉ። አሁን cervical cancer ዝም ብሎ ከቁጣ ወይ ከኑሮ አለመመቸት ወይ ከንጽህና ወይ የአምላክ ቁጣ something ብቻ አለ ብዙ ነገር የሚባል አይደል። ስለዚህ ከዛ ጋር ብቻ ማያያዝ አስፈላጊ አይሆንም። እያንዳንዳቸው factor ኦች የራሳቸው contribution ቢኖራቸውም አለመመርመር እኔ ትልቁ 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 risk factor ነው ብዬ ነው እኔ የምወስደው።
ማለት ብዙ risk factor ሊኖረው ይችላል ሰው አለ አይደል? ግን አለመመርመር ነው ዋናው። አለመመርመር ነው ዋናው። የተመረመረች ሴት ለካንሰር የመያዝ እድሏ በሚገባ ደረጃ ሊቀንስ ይችላል ማለት ነው።
በኋላ እናነሳዋለን ብዬ ነው። በተለይ ቅድመ ልየታ ምርመራ ላይ ምንድነው፣ ምን አስተዋጽኦ አለው፣ ምን ያህል ይቀንስልናል የሚለውን ነገር በደንብ እናነሳለን ብዬ ነው። ግን ከዚህ የማህፀን በር ካንሰር በዚህ ቫይረስ ነው የሚተላለፈው። ስለዚህ የመተላለፊያ መንገዱ ምንድን ነው?
አዎ፣ እንግዲህ የማህፀን በር ካንሰር ምንድን ነው ሰዎችንም ሊያታልል የሚችለው ነገር ብዬ የማስበው፣ ለምሳሌ ጉንፋን የያዘው ወይ ኮቪድ የያዘው ሰው ተላለፈበት፣ ከዛ በሶስተኛ ቀን ኮቪድ ይዘዋል ወይ አይዘውም። ቲቢም እንደዛው። ይሄኛው ትንሽ እንትኑ ረጅም ነው። Like ከ20 ዓመት በፊት የያዛት ሴት ከ20 ዓመት በኋላ ነው ካንሰር develop የምታደርገው እና እዛ መሀል ላይ ብዙ የማናውቃቸው ነገሮች ይፈጠራሉ። ማለት ሰዎች እንደያዛቸው የማያውቁበት ሁኔታ አለ። ዞሮ ዞሮ ግን ሳይንስ አይደለም የምናወራው፣ የ cervical cancer ምንጩ human papilloma virus ነው። ይሄ ቫይረስ በግንኙነት ነው የሚተላለፈው። So ማንኛውም ያገባች ሴት ወይ ጓደኝነት የጀመረች ሴት፣ for that matter ወንድም ሊሆን ይችላል፣ ለ human papilloma virus ተጋላጭ ነው። እንግዲህ ብዙ ጓደኛ መያዝ ወይ ደግሞ አንድ ትዳር ይዞ like በተለያየ ምክንያት ሌላ ትዳር መያዝ፣ ልጅ ባለመውለድ ምክንያት ሊሆን ይችላል፣ በጸብ ምናምን ሊሆን ይችላል። እንደዚህ ሁለት ሶስት ጊዜ ለትዳር እንደዚህ የገቡ ምናምን ሰዎች ወይ ባላቸው ሞቶ ሌላ ያገቡ ሴቶች ለዚህ የተጋለጡ ይሆናሉ ማለት ነው። ስለዚህ the more partner ኦች በተፈጠሩ ቁጥር የተለያዩ ቫይረሶችን የመያዝ እድል ይኖራል ማለት ነው።
ከአንድ በላይ ለሆነ ሰው የግብረ ስጋ ግንኙነት ተጋላጭ መሆን ወይም ደግሞ በዛ ሁኔታ ውስጥ መገኘት ለዚህ ቫይረስ ያጋልጠናል። ምን አስቤ ነው፣ ብዙ ጊዜ የማህፀን በር ስለሆነ ቅድም መግቢያ ላይ ዶክተር ስታነሳ ነበርና ብዙ ጊዜ ከንጽህና ጋር ነው የሚያያዘው አይደል? ረጅም ጊዜ ገጥሞ ሊሆን ይችላል ሲጠይቁ ሰዎችና ከንጽህና ጉድለት የተነሳ፣ ለምሳሌ የውስጥ ልብስ በምንለብስበት ጊዜ ከሱ ጽዳት ጋር እንደዚህ እንደዚህ ብዙ ጊዜ እናነሳለን ነው ማለት ሳይንሱ ቅድም ትነካካው ሞክረሃል ነው ወይ? ለዛ አጋላጭ የሚያደርጉ እንትኖች ይኖሩታል፣ እድሎች አሉት።
እውነት ነው። አሁን በተለያየ የማህበረሰብ ክፍል ጋር ስትሄጂ የተለያየ ነገር እና ጥናት ይፈልጋል። ዞሮ ዞሮ ግን እኔ አንድ observe የማደርገው ነገር መሰለሽ፣ ሰዎች like አንድ ትዳር ነው ያላቸው፣ ሌላ ጓደኛ የላቸውም። ምናልባት ቤተ ክርስቲያን ያገቡት፣ so ንጽህናቸውን በጣም ይጠብቃሉ። በባህል ግብረ እንደዚህ እና እነኚህን ነገሮች ሁሉ ጠብቀው like የሆነ ነገር ሲይዛቸው በቃ ይሄ ቁጣ ነው እንጂ እንትን ሊሆን አይችልም ብለው ተስፋ ወደ መቁረጥና ሕክምናውን ትተው ወደ ቤተ ክርስቲያን፣ ወደ ጸሎት፣ ወደ ተለያዩ ጸበል የመሄድ አዝማሚያ ይኖራል። ግን እኛ እያልን ያለ ነው ምንድነው፣ በሕክምና ሁሉም ሰው ተጋላጭ ነው። የተጋላጭነቱ ደረጃ ይለያያል እንጂ ሁሉም ሰው ተጋላጭ ነው። እከሌ ንጹህ ነው፣ እከሌ background ኡ እንዲህ ነው የሚባል ነገር የለውም። Human papilloma virus ሁሉንም ሰዎች የመያዝ እድል አለው። ስለዚህ ግን ደረጃው ሊለያይ ይችላል። ስለዚህ ሰዎች ከሌላ ነገር ጋር ማያያዝ የለባቸውም። ስለዚህ human papilloma virus እንዳልኩሽ በጣም commonly የሚከሰት ነገር ነው። ስለዚህ ከምንም ነገር ጋር ማያያዝ አያስፈልግም። በቃ አንድ ሴት ግንኙነት ጀመረች ማለት፣ ፈረንጆች እኮ እንደዛ ነው የሚያደርጉት። For that matter 21 አካባቢ፣ 22 ዓመት አካባቢ ወደ ምርመራ ውስጥ ነው የሚገቡት እና በእኛም ባህል ቶሎ ተስፋ የመቁረጥ፣ ቅድመ ካንሰርን ከካንሰር ጋር የማያያዝ፣ ለምሳሌ የሆነ ነገር ሲሰማቸው አንደኛ ቶሎ አይመጡም። እስቲ ልየው የሚባል ነገር አለ። Like 2 ወር 3 ወር ይቆያሉ። Just ልየው እስቲ፣ ፈሳሽ ነገር የወር አበባ ከቆመ በኋላ ኬት ሊመጣ ይችላል? ስለዚህ የእኛ ሴቶች በጣም aware መሆን አለባቸው እና anything ካለ የተሻለ ሕክምና እዛ አካባቢ ካሉት፣ አንዳንድ ጊዜ ሕክምናውም ላይ የራሱ ችግሮች ስላሉ፣ የተሻለ ሕክምና ቶሎ ሊያውቅላቸው የሚችል አይነት ነገር ወይ ደግሞ ጤና ጣቢያም ከሄዱ የማህፀንና ጽንስ ምርመራ ክፍል፣ ዝም ብሎ ጠቅላላ እንትን ውስጥ ከገባሽ ግራ ነው የሚገባሽ።
እስኪፈለግ እስኪ
አዎ፣ ያችው የማህፀን ቅድመ ካንሰር ክፍል ቀጥታ ከሄዱ ቢያንስ እዛ ጋር የተሻለ እውቀትም የተሻለ መመርመሪያም ስላለ ቀጥታ እዛ ክፍል መሄድ ነው የሚያስፈልገውና መዘግየት አያስፈልግም። ትልቁ ችግራችን እንየው እንየው እስቲ በዚህ ደግሞ እንሞክረው፣ እከሌም እኮ እንደዚህ ነበራት በኋላ ዳነች ምናምን እንዲህ እንዲህ አይነት ነገሮች አሉና አንደኛ ምርመራው ቀላል ነው።
በቀላሉ የሚታወቅበት መንገድ አለ። እንደገና ከታወቀ ደግሞ ወዲያው ሕክምና ማግኘት የሚቻሉበት ሁኔታ አለ እና እነኚህ ነገሮች በሂደት በአመታት የታወቁ እውቀቶች ናቸው። እኔና አንቺ ዛሬ እንደ ቀላል የምናወራቸው እና I think ይህን ህብረተሰቡ ሊጠቀምበት ይገባል ብዬ ነው።
ምን ቢሆን ጥሩ ነው? ቅድም አንዱን አንስተናል። ከአንድ በላይ የግብረ ስጋ ግንኙነት ሂደቶች የሚሻገሩ ሰዎች ለዚህ ሊጋለጡ ይችላሉ። ግን ሌሎች ምክንያቶች አሉ ወይ ለማህፀን በር ካንሰር አጋላጭ የሚሆኑ ምክንያቶች ወይም ደግሞ በጣም ተጋላጭ ናቸው የምንላቸው የህብረተሰብ ክፍሎች ወይም ደግሞ ያሉበት ሁኔታ ወሳኝ የሚሆንባቸው ሰዎች እነማን ናቸው? በምን አይነት ሁኔታ ሲሆኑ ነው?
Okay፣ ተጋላጭ የሚባሉት፣ አዎ ጥሩ ጥያቄ ነው። ተጋላጭ የሚባሉት እንዳልኩሽ ለምሳሌ ከ20 ዓመት በታች ግንኙነት የጀመሩ ወጣት ሴቶች አንደኛ ተጋላጭ ናቸው ብሎ መውሰድ ይቻላል። ስለዚህ በተቻለ መጠን ግንኙነት ከ20 ዓመት በታች መጀመር የለበትም ነው። ሁለተኛው ቅድም አንቺም ያልሽው ነገር አለ፣ multiple partner ያላቸው ተጋላጮች ናቸው። በሶስተኛ ደረጃ ለኤችአይቪ በደማቸው ውስጥ ያሉ ሴቶች የተለያዩ ፕሮግራሞች አሉ። በተቻለ መጠን እነሱ ደግሞ ከማንኛውም ህብረተሰብ ይልቅ ተጋላጮች ናቸው። ይህ እውነት ነው። አሁን ጥቁር አንበሳ ብትሄጂ በብዛት በዛ የተጠቁ ሴቶችን ታገኛለሽ እና ይሄ እውነት ነው። ስለዚህ እነሱ መመርመር አለባቸው። በአራተኛ ደረጃ የኛ ሀገር የተለመደ አይደለም፣ ሲጋራ ማጨስ እንደዚህ የመሳሰሉ ነገሮችም ተጋላጭ ያደርጋቸዋል ማለት ነው እና አንድ ሴት ራሷን ስትጠይቅ ካልተመረመረች ከዚህ በፊት እሷም ተጋላጭ ናት። ስለዚህ እነኚህ ስድስት ናቸው ምክንያቶቹ። ስለዚህ ንጽህና፣ የእግዚአብሔር ቁጣ እንደዚህ የሚባሉ ነገሮች እዚህ risk ውስጥ የሉም ማለት ነው እና ሰዎች በዛ መሳሳት የለባቸው።
8222 ላይ በጽሁፍ መልእክት እናንተ ተመልካቾቻችን ያላችሁን ጥያቄ ልታደርሱን ትችላላችሁ። እንግዲህ መግቢያችንም ላይ በደንብ አስምረን እንደጻፍነው screen ኑም ላይ እንደምትመለከቱት ምክንያቱ የሚታወቅ የማህፀን በር ካንሰር ብለናል። እንግዲህ አንድ ነገር ምክንያቱ ከታወቀ መፍትሄ አለው ማለት ነው። ስለዚህ መፍትሄዎቹ ምንድን ናቸው የሚሉትን ነገሮች በጣም ከሌሎቹ የካንሰር አይነቶች ደግሞ የማህፀን በር ካንሰር በተሻለ መጠን ማለት ነው ቀድሞ መታወቅ ከቻለ ሕክምና ማግኘት የሚቻልበት፣ መዳን የሚቻልበት ሂደቶች አሉት። እንዴት እነኛን ሂደቶች እናልፋለን የሚሉትና ሌሎች ጉዳዮችን በደንብ በስፋት እናነሳለን። ይሄንን እናንተ ያላችሁን ጥያቄዎች በምናነሳው ርዕሰ ጉዳይ ላይ እንደዚሁም ደግሞ የሚጭርባችሁ ጥያቄም ካለ 8222 ላይ በጽሁፍ ልታደርሱን ትችላላችሁ። ዶክተርን እንጠይቃለን። ስለዚህ ቅድም ካነሳሁት ጋር ልሂድ። እንግዲህ በጣም ከሌሎች የካንሰር በሽታዎች ወይም ደግሞ ህመሞች የማህፀን በር ካንሰር እድል የሚሰጥ ነው፣ መልካም ነው ይሉታል የሕክምና ባለሙያዎቹ። ግን መልካምነቱን የምናይባቸው ሌሎች ነገሮች አሉት። የማህፀን በር ካንሰርን መከላከል ይቻላል ወይ? እንዴት ይቻላል? የሚቻል ከሆነ።
ትክክል ነው። ወይም ጥሩ ጥያቄ ነው። So ቅድም ስንገልጸው እንደነበረ ማለት ነው የበሽታው ሂደት ይታወቃል እና ደግሞ በጣም አዝጋሚ ነው። እድል ይሰጣል ረጅም ጊዜ ስለሚቆይ ማለት ነው። በትንሹ 2 ዓመት እና ረዘመ ከተባለ ደግሞ 20 ዓመት። እስካሁን ሰው አላጋጠመኝም፣ ከ10 ዓመት በፊት ተመርምሬ አሁን ካንሰር ተባልኩ የሚል ሰው ብዙ አታይም። እንደው minimum 5 ዓመት። ስለዚህ 5 ዓመት minimum እድል ይሰጥሻል ማለት ነው። ስለዚህ ይሄ ሂደት መኖሩ አንደኛው ጥሩ አጋጣሚና እድል ነው። ሁለተኛ ደግሞ የማህፀን በር ካንሰር አምጪው ነገር ይታወቃል። ስለዚህ ያንን ነገር በክትባትም እንዳይዝሽ በተወሰነ ደረጃ አለ በማድረግ መከላከል ትችላለሽ። ከተከሰተ በኋላ ደግሞ ወደ ካንሰር ሳይቀየር ይሄ ምልክት በሌለበት ደረጃ ማለት ነው በሚቆይበት ሰዓት የምናውቅባቸው መሳሪያዎች አሉ። ምልክቱ ሲኖር ብዙ ጊዜ ማወቅ አያስቸግርም። ምልክት በሌለበት ሰዓት ግን ለማወቅ ቴክኖሎጂ ይፈቅዳል፣ አሁን ባለው ሁኔታ ማለት ነው። ለምሳሌ ቫይረሱን ራሱ check ማድረግ ይቻላል። እንደውም በጣም ጥሩ part ምንድን ነው፣ ያው እንግዲህ ይሄ gynecologic exam የምንለው አለ እና ብዙ ሰው ይፈራዋል። አሁን የመጣው test ደግሞ ምንድን ነው? Self test አለ። ልክ እርግዝና ምርመራ በራሳቸው ሴቶች እንደሚያደርጉት ይሄንንም ራሳቸው check የሚያደርጉበት ሁኔታ እየመጣ ነው።
ጥሩ ግኝት ነው።
አስቀድሜ Demand create እንዳላረግ እንጂ አሁን ያ interest ያ እንትን አለ።
ጥሩ ግኝት ነው። አለ እኛ ሀገር።
ያ progress አለ።
አለ progress አለ እኛ ሀገር።
አዎ፣ almost አለ። ስለዚህ ያ አንዱ ጥሩ ቴክኖሎጂ ነው። ሁለተኛ even ባለሙያ ጋር ቀርቦ በ15 ደቂቃ ወይ 20 ደቂቃ በማይፈጅ ምርመራ ማህፀን አካባቢ እንደዚህ የሚቀቡ እንትኖች አሉ። የሕክምና እንደ ኬሚካል ነገር አለ። ያንን just ሲቀባ የሚያሳየው ምልክት አለ። ያ ቅድመ ካንሰር ያለበት አካባቢ ማለት ነው። እሱ ቴክኖሎጂ አለ። Pap smear ደግሞ በተለምዶ የሚባለው pap test ላሰራ የሚባል ነገር አለ። እሱ ደግሞ like ናሙና ተወስዶ pathologist ጋር ተልኮ ውጤቱ ሲመጣ ብዙ ሰው እሱን ይፈልገዋል። ያው ውጤቱን document ማድረግም ስለሚቻል። ስለዚህ ሶስት አይነት መንገዶች አሉ። ስለዚህ ቅድመ ካንሰሩን የምናውቅባቸው ብዙ መንገዶች አሉ። ረጅም ጊዜ ይሰጣል። ለምርመራም ብዙ ከባድ አይደለም። ብዙ ሰው ቢፈራው accessible at least ማየት የምንችልበት area ላይ ነው ያለው። እንበልና ሳምባ ውስጥ ቢሆን፣ ጭንቅላት ውስጥ ቢሆን ብለሽ ማሰብ ትችላለሽ። እና ይሄኛው accessible ነው አይደል?
በቀላሉ ማየት የሚቻልበት ቦታ ላይ።
ብዙ ሰው like ይፈራል፣ shy ነው፣ እውነት ነው። ደግሞ ግን ደግሞ በሽታው ሲመጣ ግን ያ ፍርሃት ሁሉ ይጠፋል። ስለዚህ መድፈር ነው የሚሻለው። ዋናው ሲመጣ እኮ ምንም የሚፈሩት ነገር የለም። ስለዚህ ከወዲሁ መድፈር ነው የሚሻለው ብዬ አስባለሁ። ሶስተኛው ነገር እድል የሚሰጥሽ ምንድን ነው? ማከሚያ መንገድም አለው። Like አውቀሽ የምታየው ነገር ሳይሆን እዛ ደረጃ clinically እስከሚታይበት ደረጃ ባለው ካወቅሽም በኋላ ሕክምና የምትሰጭበት ሁኔታ አለ ማለት ነው። ስለዚህ ማለት ነው መመሪያዎች አሉ፣ አሰራሮች አሉ፣ ፕሮቶኮሎች አሉ። እንዲህ ከተደረገ ምን ይደረግ፣ እንዲህ ከተደረገ ምን ይሁን የሚባሉ መመሪያዎች አሉ። ብዙ ሀገሮች ተመሳሳይ ልምድ አላቸው። እንዳልኩሽ ረጅም ጊዜ ይሰጥሻል። እነኛን ደረጃዎች የምታውቂበት መንገድ አለ። ያንን ማከም ትችላለሽ። እነኚህ ሁሉ እንደ እድል ነው የሚቆጠሩት ማለት ነው። ያው ትልቁ ከባድ ነገርም ለምሳሌ አክታ ምርመራ ቢባል ብዙ ሰው ሊሰጥ፣ ሽንት ምርመራ ቢባል ብዙ ሰው ይሰጣል። Cervical ግን እንደዚህ ቀላል አይደለም። አሁን እኔና አንቺ ራሱ እየተነጋገርን ከራሱ ጋር የሚመካከር ሰው ይኖራል። እኔና አንቺ ይሄን ሁሉ አውርተንም የማያምን ሰው አለ። ስለዚህ ግን ተስፋ መቁረጥ የለብንም። We have to keep teaching፣ ሰዎችን ማስተማር ይኖርብናል፣ ደጋግመን ማንሳት ይኖርብናል ማለት ነው። እና ከፍተኛው እንትን ይሄ ወደ ምርመራው ሰዎች የሚመጡበት እንትን ወደ ውሳኔ የሚያመጣ ከፍ ያለ እውቀት ያስፈልጋል ማለት ብዙ የሰዎች ምክር ይጠይቃል። ባለሙያዎች ጥሩ አቀባበል ሊያሳዩ ይገባል። እንደዚህ እንደዚህ እና ብዙ ብዙ ትልቁ ችግር እዛ ጋ ነው። እንዳልኩሽ ግን ቴክኖሎጂውና እንትኑ ግን የተመቻቸ ነው ልልሽ ነው ባጭሩ። Thank you።
ጥሩ እድል ነው በጣም። መከላከል ይቻላል። እንዴት መከላከል ይቻላል ደግሞ ያው ቀደም ሲል ዶክተር ባነሳው ሁኔታ በደንብ እናነሳዋለን። የማህፀን በር ካንሰር ቅድመ ልየታ ምርመራዎች በሁሉም ጤና ጣቢያዎች ይሰጣሉ። እንግዲህ እንደተባለው በጣም ቀላል እና ደግሞ ብዙ ርቀት ሳያስኬድ ቀላል ቦታ ላይ መታየት እንደዚሁ መታከም የሚችል ነው። ግን ለዚህ ቀድሞ መሄድ ቀድሞ መታየት ደግሞ ወሳኙ ነገር ነው። በሁሉም ጤና ጣቢያዎች ይሄ ሕክምና ይሰጣል ስንል እኛ መረጃውን እንዳገኘን እዚህ አዲስ አበባ ከሚገኙ ጤና ጣቢያዎች መካከል ወደ አንዱ ጎራ ብለን ከዚሁ ከማህፀን በር ካንሰር ጋር ተያይዞ ቅድመ ልየታን ወይም ደግሞ ቅድመ ምርመራን ለማድረግ አንዲት ሴት ስትሄድ ምን አይነት ሂደቶችን እና ሁነቶችን ትከተላለች፣ እውነት ዝግጁ ነው ወይ፣ ሕክምናው አለ ወይ፣ ቅድመ ልየታው ምርመራው አለ ወይ የሚለውን በዳሰሳ መልክ ባልደረባ ዮርዳኖስ ተመልክታለች። እሱን ተመልክተን ከኔ ጋር እንመለሳለን። እንግዲህ ብዙ ጥያቄዎች ይኖሯችኋል ብዬ አስባለሁ። 8222 ላይ እየላካችሁልን ያሉ የጽሁፍ ጥያቄዎች አሉ። ወደ በኋላ ላይ ዶክተር ከዝግጅቱም በኋላ መለስ ብለን እናያለን። አንድ ላይ እንመለከታለን። ዶክተር፣ እዛ ያለውን እንግዲህ ሁሉም ቦታ ይሰጣል ሲባል እንዴት ይሰጣል፣ እውነት አለ ወይ አገልግሎቱ የሚለውን አይተን እንመለሳለን። አብራችሁን ቆዩ።
የማህፀን በር ካንሰር ከጡት ካንሰር ቀጥሎ በሁለተኛ ደረጃ ላይ የሚገኝ የካንሰር አይነት ሲሆን ምልክት ሳያሳይ የሴቶችን ጤና አደጋ ላይ የሚጥል በሽታ ነው። በቀን ውስጥ 14 የሚያህሉ ሴቶችም በማህፀን በር ካንሰር ይሞታሉ። ስለዚህ የተሻለ መፍትሄና ሕክምናን ለማግኘት እንዲሁም ችግሩ የከፋ ደረጃ ላይ ሳይደርስ ለማወቅ የማህፀን በር ካንሰር ቅድመ ምርመራ ማድረግ አስፈላጊ ነው። ይህን የማህፀን በር ቅድመ ካንሰር ምርመራም አቅራቢያችሁ ወደሚገኝ ጤና ጣቢያ በመሄድ ማግኘት ይችላሉ። እኛም ለማሳያ እንዲሆን ፈረስ ሜዳ ጤና ጣቢያ ተገኝተን የማህፀን በር ቅድመ ካንሰር ምርመራ አገልግሎት አሰጣጥን ተመልክተናል።
ማህፀን በር ካንሰር ምርመራ የጀመርነው ለተቋማችን በ2013 ጥር ወር ላይ ነው። በዚህም ውስጥ ወደ 820 29 የሚደርሱ ተገልጋዮችን ለማግኘት ችለናል። ከዛ ውስጥም ወደ 8 የሚደርሱ positive ኦች ነበሩን። ስድስቱ እዚህ በእኛው የሚሰሩ ሆኖ ሌላውን ደግሞ የቅብብሎሽና የሪፈራል እንትን ስላለን ወደ ጥቁር አንበሳ ሄደው እዛው ታክመው ለእኛም feedback ኣቸው የመጣበት ሁኔታ ነው ያለው። እንደ ቂርቆስ ክፍለ ከተማ 8 ጤና ጣቢያ አለ። ቀደም ብለው የጀመሩ ጤና ጣቢያዎች ነበሩ። ከዛም ውስጥ እኛ ደግሞ በመሀል ላይ የገባን ተቋም ነን ማለት ነው። ስለዚህ ሲጀመር መጀመሪያ ላይ ያው ክፍል arrangement መደረግ አለበት። ለዛ የሚያስፈልጉ material ኦች መኖር አለበት። የሰለጠነ የሰው ኃይል መኖር ነበረበት እና እነዚህ በሙሉ በማሟላታችን እንደገና service ኡን መስጠት ጀምረናል ማለት ነው።
ሁለት አይነት ምርመራ ነው የምናደርገው። አንደኛው HIV ነፃ ለሆነ ሰውና HIV በደሙ አብሮ ለሚኖር ሰው ነው። HIV negative ለሆነ ሰው ማንኛውም sexual active ወይም ግንኙነት ለጀመረ ሰው እድሜው ከ30 ጀምሮ እስከ 49 ዓመት ላለ ሲሆን፣ ከቫይረሱ ጋር አብሮ ለሚኖሩ ሰዎች ደግሞ በማንኛውም እድሜ ያሉ ግን sexual active ወይም ግንኙነት ለጀመሩ ሴቶች በማንኛውም እድሜ ክልል ላሉት ለእነሱ ነው የምንሰራው።
አንድ ክፍል ነው ያለን። አንድ ክፍል ውስጥ የሚሰራ ነው። ቀለል ያለ procedure ነው። በጣም simple ስለሆነ በ11 ደቂቃ ተሰርቶ የሚያልቅ ስለሆነ አንድ ክፍል ነው ያለን። ነገር ግን የሰለጠኑ ሁለት ባለሙያዎች አሉን። ክፍሉም 8 ሰዓት ክፍት ነው በስራ ሰዓት ቅዳሜና እሑድ ውጪ።
የማህፀን በር ቅድመ ካንሰር ምርመራ ለማድረግ ምን ዝግጅት ያስፈልጋል? አገልግሎት ውስጥ በምን መልኩ ይሰጣል? ባለሙያዎቹ መልስ አላቸው። በጤና ጣቢያው የማህፀን በር ቅድመ ካንሰር ምርመራ ለማድረግ ከመጡ ታካሚዎችም ጋር ቆይታ አድርገናል።
Material ኡ በጣም እንትን ነው፣ የምንወስዳቸው material ኦች በጣም ቀላል ናቸው። እንደ ጤና ተቋምም የሚገኙ ናቸው። የ material ችግር ያን ያህል የለም። ከኛ አቅም በላይም እንደሆነ ቅድም እንደገለጽኩልሽ የቅብብሎሽ system ስላለ በሪፈራል የሚሄዱበት ሁኔታዎች አሉና material ኦቹ ቀላል ናቸው አሉን፣ መስራትም እንችላለን።
ዝግጅት አድርገው እንዲመጡም አንጠብቅም። ምክንያቱም ባገኘነው አጋጣሚ ነው የምንሰራላቸው። ተዘጋጅተው አይመጡም፣ አስበውበትም ስለማይመጡ ለሌላ ሕክምና ሲመጡ በዚሁ ነው እኛ የምናገኛቸው። ሕክምና ክፍል ያሉ ባለሙያዎች counsel አድርገው ወደኛ ይልኩልናል። እኛ ደግሞ እዚህ ያለውን አሰራሩን procedure ኡን እንዴት መሰራት እንዳለበት አስረድተናቸው እዚሁ ያለውን አገልግሎት ነግረናቸው እዚሁ ነው የምንሰራላቸው እንጂ ከቤታቸው ቀድሞ ተዘጋጅተው እንዲመጡ የምናደርግበት ነገር የለም።
ማንኛውም ሴት ከ30 እስከ 49 ዓመት ያሉትን መመርመር ያለባቸው በሚባለው ስመጣ ተመርመሪ ስሉኝ የጤና ባለሙያዎች ተመረመርኩኝ። ከዛ ምልክቱ ታየብኝ። ከዛ እዚሁ ሕክምናው ተደረገልኝ።
ብዙ ሴት ተጠቃሚ እንዲሆን ስለሚፈለግ አገልግሎቱ ላይ ምንም አይነት ክፍያ የለውም። የእነሱ volunteer ነት ብቻ ነው የሚፈለገው።
Averagely አሁን ብዙ ናቸው ማለት ባይቻልም ግን በተወሰነ በቀን አምስትም ስድስትም ታካሚዎች የሚመጡበት ሁኔታዎች አሉ። እንዳልኩሽ የማህፀን በር ካንሰር ማህበረሰቡን ገና እንትን ስለሆነ ለማወቅ ብዙ ግንዛቤ መፍጠር ያስፈልጋል ማለት ነው። ስለዚህ እንደዚህም ግንዛቤዎችን አሁን ለመፍጠር የቤተሰብ ጤና ቡድን አለን፣ family health team የምንለው ከጤና extension ጋር አብረው በመሆን በየቤቱ በየቀኑ በየቤቱ እየሄዱ የትምህርት አገልግሎት ይሰጣቸዋል። ወደዚህም screening እንዲደረግ በ external referral ወደዚህ የሚመጡበት ሁኔታዎች አሉ ማለት ነው። ስለዚህ ይሄን service maximize ለማድረግ ብዙ stakeholder ኦችን ማናገር ይጠበቃል። እሱንም ስራዎች እንሰራለን።
የማህፀን በር ጫፍ ካንሰር ከጡት ካንሰር ቀጥሎ ሁለተኛ ገዳይ የሚባል በሽታ ነው። ስለሱ አስረግጠን እነግራቸዋለን ምልክት እንደሌለው። ብዙዎቹ የሚመልሱልን መልስ ምንድን ነው? እሱ ምልክት ምንም አይነት ህመም የለኝም የሚል መልስ ነው የሚመልሱልን። እኛ የምንነግራቸው ግን ምንም አይነት ምልክት ከ10 እስከ 20 ዓመት ድረስ ምንም አይነት ምልክት የለውም የማህፀን በር ጫፍ ካንሰር። ስለዚህ እሱን ለመለየት ለማወቅ ነው እኛ እዚህ የምናደርግላቸው።
ጤና ጣቢያ እያመመኝ ይሄድ ነበረ። የወር አበባ መዛባት ነበረ፣ የወገብ ቁርጥማት ምናምን ነበረኝና ከዛ ሐኪም ቤት ለምርመራ ሲሄድ፣ ለሕክምና ሲሄድ ይህንንም የጫፍ በር ካንሰር ብትመረመሪ ለጤንነትሽ ጠቃሚ ነው የሚለው ሀሳብ ተነሳ። ሳስበውም ደግሞ ከስንት እስከ ስንት ዓመት እድሜ ያሉ ናቸው የሚመረመሩ ብዬ ስጠየቅ ከ25 ከ30 ምናምን በላይ ያሉ ሴቶች ቢመረመሩ ለዛ ጉዳይ ተጋላጭ መሆናቸውና አለመሆናቸውን ማወቅ ይችላሉ። በጊዜ ቢመረመሩ ደግሞ የመዳን ቻንሳቸው ከፍተኛ ነው የሚል ግንዛቤ ከጤና ጣቢያ ሲሰጡኝ፣ ከዛ በኋላ እኔ ግን ሳስበው በጣም ፈርቼ ነበር ለመመርመር ማለት ነው። አንደኛ ስስ ብልት ነው፣ ብረት የሚገባ ነገር ይመስለኛል ማለት ከዛም ደም የሚወስዱት ነገርም ስለመሰለኝ በጣም ፈርቼ ነበር። ማለት ለመተውም ራሱ በጣም አስቤ ነበር። ምክንያቱም እግዚአብሔር ያለ አግባብ ለክፉ ነገር አይሰጥም። ለምንድን ነው ሂጄ እኔ አካላቴን ሁሉ የምበዘብዘው የሚል ነገር ውስጤ ላይ ለግሌ ይመጣና ሲያስቸግረኝ ነበር። ሳስበው ደግሞ በተደጋጋሚ የወር አበባ መዛባት ሲሆን አይ በቃ ሰው የሚመረመር እስከሆነ ድረስ እኔም ለጤንነቴ ዋጋ መክፈል አለብኝ፣ እመረመራለሁ ብዬ ወሰንኩኝ ማለት ነው።
ሁሉም voluntary አይሆኑም። ይሄ በሚሰሙት ነገር አለ፣ ውጭ ላይ ያማል፣ ብረት የሚገባ ብረት አለ። ከዛ ብረቱ በጣም አስፈሪ ነገር አድርገው ነው የሚስሉት እና እዚህ ያለውን procedure እናሳያቸዋለን፣ እንዴት ነው የሚሰራው የሚለውን ነገር ካሳየናቸው በኋላ ፈቃደኛ ሆነው ከሰራንላቸው በኋላ ያላቸው አመለካከት ግን totally ይቀየራል። ውጭ ላይ የሰማነውና አሁን እኛ እየተሰራልን ያለ ነው የተሰራልን ነገር በፍጹም አይገናኝም ነው የሚሉት እና እንደ ትልቅ ነገር ወይ የሚቆረጥ ነገር ያለ ይመስላቸዋል፣ ከውስጥ መድማት ያለ ይመስላቸዋል፣ እረፍት የሚያስፈልገው ይመስላቸዋል፣ ወይ ሲመጡ ሰው ደግፏቸው ይዟቸው እንደሚሄዱ ነው የሚያስቡት እና ይሄ ነው በቃ ነው የሚሉት እና እዛው እንዳሉ ነው ውጤቱ ራሱ የሚነገራቸውና በጣም ፈቃደኛ ሆነው ከተሰራላቸው በኋላ ሌላም ሰው ይዘው የሚመጡ ሰዎች ራሱ አሉና።
ወደ ምርመራው ስንገባ ግን free ነበር ማለት መርማሪው በጣም ደስ የምትል፣ እውነቴን ነው የምልህ። እኔ እንደዚህ ከሆነ በየጊዜው መጥቼ ብመርመር፣ ሌሎችም መጥተው ቢመረመሩ ቀላል በቃ በቀላል ነገር በቀላል system ጤንነታችንን ማወቅ እንችላለን። የማይከብደውን ነገር አካብደን እኛ ራሳችን ላይ ነው በሽታ የምንሸምተው። ከዛም አልፎ ተርፎ ደግሞ እነሱ የሚሰጡንን ግንዛቤ ብንከተል ለጤንነታችን ጥሩ idea ይኖረን ይችላል።
ቅድመ ካንሰር ምልክቱ አለብሽ ማለት ሳይሆን ምልክቱ ነው። ቅድመ ካንሰር ምልክቱ ስለሆነ ታሞ መዳን ይቻላል የሚል የምክር አገልግሎት ሰጥተውኛል። ቅድመ መመርመሬ በጣም ጠቅሞኛል። ሳይ ማወቄ ራሴ ማወቄ ሕክምና አገልግሎት ቀድሜ ማግኘቴ ጠቅሞኛል።
HIV positive ለሆኑ ሰዎች በየ2 ዓመቱ ነው የምንሰራላቸው። HIV ነፃ ለሆኑ ሰዎች ግን በየ5 ዓመቱ እድሜያቸው 49 እስኪሞላ ድረስ በየ5 ዓመቱ እንሰራላቸዋለን። ነፃ ለሆኑ positive ለሆኑት ግን በየ2 ዓመቱ እንሰራላቸዋለን።
እንደሚታወቀው ወሩን የማህፀን በር ካንሰር የግንዛቤ መስጫ ወር ነው። ስለዚህ በዛም የተነሳ ማህበረሰቡ ይህን እድል በመጠቀም አብዛኛው ቦታ ላይ አሁን ነፃ service፣ አሁን even private ኦች ራሱ ነፃ service ኦች የሚሰጡበት ሁኔታም ስላለ እኛ ጋም ደግሞ መጥቶ በነፃ፣ ከዚህ በፊትም በነፃ ነው የሚሰጠው። አሁንም የበለጠ service ኡን እንዲጠቀም ነው የምለው።
በሽታውን ባይታይባቸው አገልግሎቱን ቅድሚያ አግኝተው መመርመሩ ይጠቅማል፣ ሊመርመሩ ነው የምለው።
ሌሎችም ሴቶች እውነቴን ነው የምልህ የበር ካንሰር ጫፍ መመርመር በጣም ቀላል ነው። በጣም ማለት ሰውም በማያይ መልኩ ነው የሚመረምሩት። ውስጥም ደግሞ የሚጎዳም ነገር የለውም። በቀላል system ስለሚመረመር ለብዙ ወጪ ሳንዳረግ በፊት ብንመረመር ጥሩ ነው ብዬ ነው የማስበው። ለአገልግሎቱ እኔ በጣም ውስጤ ረክቷል። ነገም ከነገ በኋላም ሌላ ምልክት ውስጤ ላይ የሚታይ ከሆነ እኔ በራሴ ፈቃደኝነት መጥቼ እመረመራለሁ።
እባካችሁ ሁላችንም ራሳችንን ብናይ ብናቅ፣ ምንም አይነት ምልክት ስለሌለው እኔ ህመም አይሰማኝም ምልክት የለኝም ከማለት ይልቅ መጥቶ ለ11 10 11 ደቂቃ ታክሞ ምርመራውም እዚህ ይሰጣል፣ ሕክምናውም እዚህ ያለ። Positive ብንሆን ካንሰር ከሆነ በኋላ የምናወጣቸው ወጪዎች፣ ጤናችን ላይም ያሉ እክሎች ብዙ ናቸው። የመትረፍም chance ላይኖረን ስለሚችል ቀድመን ራሳችንን ብናቅና ብንጠነቀቅ የሚል መልእክት አለኝ።
ተመልሰናል ተመልካቾቻችን። እንግዲህ ቀደም ሲል አጠቃላይ የማህፀን በር ካንሰር ቅድመ ልየታ ቅድመ ምርመራ ነበር የተመለከትነው። እንግዲህ በሀገራችን አጠቃላይ በስታቲስቲክስ ኤጀንሲ ካለው መረጃ ማለት ነው ወደ 107 ሚሊዮን የሚጠጋ ሕዝብ እንዳለ ይነገራል። አንዳንዴ 110 እንላለን፣ ግን መካከለኛውን ቁጥር ወስደናል። 49.7% የሚሆኑት ሴቶች ናቸው። 10.3 ሚሊዮን ለ cervical cancer ቅድመ ልየታ ምርመራ የተዘጋጁ ሴቶች እንደሆነ መረጃዎች ያሳያሉ። እስካሁን ግን አጠቃላይ በሀገራችን 1.1 ሚሊዮን የሚሆኑ ሴቶች በተለያዩ campaign ኦች ወይም ደግሞ ውትወታዎች ይህንን ቅድመ ልየታ ምርመራ እንዳደረጉ ይነገራል። ቁጥሩን ስንመለከተው ከ6.1 ሚሊዮን በላይ ሴቶችን ድጋሜ የቅድመ ልየታ ምርመራ ማድረግ እንዳለባቸው የሚያመላክት ሰፊ ክፍተቶች እንዳሉብን ያሳያል። ዶክተር ልንመለስ እንግዲህ ቀደም ሲል ተከታትለናልና አጠቃላይ አንዱ አዲስ አበባ ከሚገኙ ጤና ጣቢያዎች መካከል የተመለከትነው የቂርቆስ ክፍለ ከተማ ውስጥ የሚገኝ ጤና ጣቢያ እናያየ ነውና ተመልካቾቻችንም እንዳዩት በሁሉም ክልሎች ሁሉም ዞኖች ላይ እንደዚሁ ደግሞ ከተማዎች ላይ ያሉ ጤና ጣቢያዎች ሆስፒታሎችን ጨምሮ ይሄ ምርመራ ይደረጋል። እንዴት አየኸው? ቅድም በጣም አንዳንድ ነገሮችን ስናነሳ ነበርና እንዴት አየኸው?
Service ኡ በጣም ደስ ይላል። እውነት ለመናገር በጣም ደስ ይላል። I think ብዙ ስራዎች መሰራታቸውንም ያሳያል እና I think ጥሩ ነው፣ ጥሩ ነው። ምንድነው ያው እንግዲህ መጀመሪያ የተመረመረች ሴት በየ3 አመቱ ውጤቷን ደግሞ ከዚህ በፊት positive የነበረች ሴት ደግሞ ከ6 ወር በኋላ ወይ ከአመት በኋላ መዳኗን ተመልሳ ማረጋገጥ ይኖርባታል እና ባለሙያዎች ደግሞ የቀጣይ የሆነ ስልጠናዎችን ራሳቸውን በየጊዜው update እያደረጉ መቀጠል ያለባቸው ይመስለኛል እና overall ጥሩ ነው።
ጥሩ ነው። በጣም ጥሩ ነገሮች እንዳሉ ግን ሕክምናው አገልግሎቱ እንዲህ በተደራሽነት ደግሞ ባለበት ሁኔታ ላይ የኛ የሴቶች ደግሞ ሄዶ ቅድመ ልየታ ምርመራውን ማድረግ ደግሞ አንዱ የሚጠበቀው ነው። የጤና ባለሙያ የሚያነሳችው እሱ ነውና እሱን ነገር በጣም ይጠይቃል። እንግዲህ ለተመልካቾቻችን የምናደርሰው ጥሪ ይሄንን ነው። የመጡልን በርካታ ጥያቄዎች አሉ። ከነሱ መካከል በጣም አንዳንዶቹን መልሰናቸዋል፣ ቀደም ብለን ያነሳናቸው አሉ። ግን ደግሞ ልናነሳቸው ያሰብናቸውና ቢመለሱ ያልናቸውን አነሳለሁ። ዶክተር፣ አንዱ እኛ ካነሳነው ጉዳይም ጋር ከማህፀን ጋር ተያይዞ ሌላ ከምናነሳው ርዕሰ ጉዳይም ጋር የሚያያዝ ጉዳይ ያነሱልን ተመልካች የላኩልን ጥያቄ አለ። የማህፀን በር ካንሰርና የማህፀን እጢ ልዩነት አላቸው ወይስ አንድ ናቸው ወይ የሚል ነገር ተመልካቻችን ልከውልናል። በዛውም ጨምረው ከወሊድ ጋር የማህፀን እጢ ከወሊድ ጋር ይገናኛል ወይ የሚለውንም ጨምር አድርገውልናል።
ጥሩ ጥያቄ ነው።
ያው የማህፀንና ጽንስ ስፔሻሊስት ስለሆንክ ዶክተር ለአንተ ጥሩ መልካም እንትኖች።
Exactly. Actually ምንድን ነው የማህፀን በር ቅድመ ካንሰር፣ ቅድመ ካንሰር ደግሞ ከተወሰነ ጊዜ በኋላ ወደ ካንሰር ይቀየራል። ስለዚህ ሶስት ቃላቶችን ነው የምናየው። አንደኛው ቅድመ ካንሰር፣ ሁለተኛው ካንሰር፣ ሶስተኛው እጢ ነው። ሶስቱም የተለያዩ የበሽታ አይነቶች ናቸው። ቅድመ ካንሰር ካልታከመ ወደ ካንሰር ይቀየራል። እጢ ደግሞ በተፈጥሮ ወደ ካንሰር የመቀየር አዝማሚያ ያለው እጢ፣ ብዙ ጊዜ እጢ ሲባል like በጣም ቀስ ብሎ የሚያድግ ግን like መሀን ሊያደርግ ይችላል፣ የወር አበባ ሊያዛባ ይችላል፣ ሌላ ነገር ሊያመጣ ይችላል። ግን ካንሰር ነው ማለት ግን አይደለም። አንድ ሰው እጢ አለ ከተባለ I think በእንግሊዝኛና በአማርኛ የተለያየ ትርጉም ሊሰጥ ይችላል። ግን ዞሮ ዞሮ እጢ አለ ከተባለ ካንሰር አለ ማለት ግን አይደለም። ምናልባት አንዳንድ ሐኪሞች ታካሚው እንዳይደነግጥ እጢ ነው ሊሉት ይችላሉ። ግን I think ያ መለመድ ያለበት አይመስለኝም። Like ካንሰር ከሆነ ካንሰር ነው፣ ቶሎ ሕክምና መደረግ አለበት። እጢ ከሆነ ደግሞ እንዳልኩሽ ብዙ ከመሀንነት ጋር፣ የወር አበባ መዛባት ጋር እና አንዳንድ እባጮች ጋር፣ የተለያየ ነገር ጋር ሊያያዝ ይችላል። So በዛ ደረጃ ማየት ይቻላል።
የማህፀን በር ካንሰር ከመጡልን ጥያቄዎች መካከል በተለይ እኛ ዛሬ እያነሳ ነው ካለው ርዕሰ ጉዳይ ጋር ያው እኛም እናነሳዋለን ብለን ቀደም ሲል ስናወራ ነበረ። ብዙ ጊዜ በሽታን ስናነሳ ምልክት ነው አይደለ የምናነሳው? አዎ። ስለዚህ የማህፀን በር ካንሰር ምልክት ያሳያል ወይ? ምንድን ነው ምልክቱ?
Okay፣ ይሄ ጥያቄ በጣም ጠቃሚ ጥያቄ ይመስለኛል። ምክንያቱም ለምንድን ነው ጠቃሚ ነው ያልኩት? ካንሰር አራት ደረጃዎች ናቸው ያሉት፣ አንደኛ እስከ አራተኛ ደረጃ እና ምልክቶቹን ማወቅ ምናልባት አንድ ታካሚ ቶሎ በአንደኛ ደረጃ ሊያስመጣው ይችላል ብዬ አስባለሁ። እና ምልክቶቹን ማወቁ I think በጣም አስፈላጊ ነገር ነው። So እንግዲህ ለመጀመሪያ ያክል እንደ ምልክት የሚታየው ነገር ፈሳሽ ነገር፣ ውሃ የሚመስል ፈሳሽ፣ የዘንጋዳ ውሃ የሚመስል ፈሳሽ።
ለየት ያለ ማለት ነው። አሁን ለሴቶች ሲሆን ምን ይሆናል? ከዚህ ቀደም አሉ አይደለ?
ውሃ የሚመስል
የምናስተናግዳቸው ፈሳሾች አሉ፣ ግን ከዛ ለየት ያለ ማለት ነው። እንግዲህ ሁሌ ከሚታየው ለየት ያለ።
አዎ። ስለዚህ ምንድን ጥሩ ነው ለየት ያለ ብሎ መውሰድም ይቻላል። ግን like ውሃ የሚመስል ፈሳሽ ግን normally አይከሰትም። ከ normal ኡ group ውስጥ አይደለም ውሃ የሚመስለው ነገር። እና ውሃ የሚመስል፣ ዘንጋዳ የሚመስል ነገር ካለ በጣም ትንሽ ሊሆን ይችላል፣ ግን still እንትን ነው፣ አመላካች ሊሆን ይችላል ማለት ነው። በተለይ በተለይ ደግሞ የወር አበባቸው ከቆመ በኋላ። So ያ ፈሳሽ ከየት መጣ ሲባል እንግዲህ ካንሰሩ like ጀምሮ እየተላጠ እንደ ፈሳሽ ነገር እየሆነ ነው ማለት ነው። ቆዳችን ላይ ቢሆን ከወዲያው ነበር የምናውቀው፣ ግን ያኛው እንዳልኩሽ እንትን ይላልና ትንሽም ቢሆን ፈሳሽ ያ አንድ አመላካች ሊሆን ይችላል። ሁለተኛ እንግዲህ እንዳልኩሽ ለኢንፌክሽንም ስለሚያጋልጥ ካንሰሩ በራሱ ፈሳሹ ሽታ ሊያመጣ ይችላል። እንደዚህ እንደዚህ አይነት ፈሳሹ መጠኑም ሊጨምር ይችላል። አንዳንዴ ደግሞ በሚላጥበት ሰዓት ደምም ሊቀላቅል ይችላል ማለት ነው። ስለዚህ ከተለመደ ውጪ፣ እንዳልሽው ጥሩ አባባል ነው። ከተለመደ ውጪ የሆኑ ፈሳሾች በአጠቃላይ ትንሽ ጊዜ ካዩ በኋላ really መኖራቸው ከተረጋገጠ ቶሎ ሕክምና ማድረግ ያስፈልጋል። ስለዚህ የመጀመሪያው ምልክት ብሎ መውሰድ ይቻላል ይሄንን። ሁለተኛው ሊሆን የሚችለው የወር አበባ መዛባት ነው። Normal የወር አበባ ዑደቱን ጠብቆ በየወሩ ወይ በ2 ወር፣ አንዳንዴ በ3 ወር፣ ብቻ በአመት ስድስት ጊዜ አንድ ሴት የወር አበባ ልታይ ትችላለች። በአመት ስምንት ጊዜ ካየች normal ነው። ስለዚህ ግን ምንድነው የሚሆነው? ካንሰር በሚከሰትበት ሰዓት like በወር መምጣት ሲገባው በ15 ቀን እንደዚህ አይነት ነገሮች ወይ በ21 ቀን ከመጣ በኋላ ደግሞ የተፈጥሮ ሂደቱ normal ስለማይሆን ለረጅም ጊዜ ደም መፍሰስ፣ ይቆማል ሲባል ደግሞ እንደገና ቆሞ እንደገና የመጀመር አይነት ነገሮች ይታያሉና የወር አበባ መዛባትም ምልክት አድርገን መውሰድ እንችላለን። ከዚህ ጋር ተያያዥነት ያለው ነገር ምንድነው? ከግንኙነት ጋር መድማት ወይ ደግሞ ሲታጠቡ ደም ካዩ ይሄ በጣም important ነገር ነው፣ አብሮ መታየት ያለበት ማለት ነው። ስለዚህ እነኚህ ሶስቱ ነገሮች ጥሩ አመላካቾች ናቸው። በጊዜ ከታዩ እንዳልኩሽ ደረጃው አንደኛው የሁለተኛ ደረጃ ሊባል ይችላል ማለት ነው። ከዚህ እያለፈ ህመሙ እየጨመረ ሲሄድ ማለት ነው፣ እንዳልኩሽ እንግዲህ ፈሳሽ ነው ብዙም አይጎዳኝም እየተባለ ሲጠበቅ ሲጠበቅ ህመምም ሊያመጣ ይችላል። ማህፀን አካባቢ፣ ጀርባ አካባቢ እንደዚህ እንዲህ የሚያም ነገር ሊከሰት ይችላል ማለት ነው እና ህመምም አንዱ ምልክቱ ሊሆን ይችላል ማለት ነው። አራተኛው asymptomatic የምንለው ነው፣ ምልክት የሌለው። አንዳንድ ጊዜ ምንም ምልክት ላያሳይ ይችላል። እኔ አስታውሳለሁ ኩላሊቷ fail አርጎ፣ ሁለቱም ኩላሊቷ ማለት ነው fail አርጎ ኩላሊት መታጠቢያ ክፍል ሄዳ፣ dialysis ማለት ነው፣ ሄዳ ሲታይ የማህፀን ካንሰር ነው። ስለዚህ እንግዲህ የመጀመሪያ የሄደው ያቺ ታካሚ ለኩላሊቷ ነው። ያ ማለት ምንድነው? ምልክትም ብዙ ላያሳይ ይችላል ማለት ነው። እድገቱ ወደ ውስጥ ይሆንና ይሄኛው ወደ ውጭ ሲሆን ነው ምልክቶቹ ወደ ውስጥ ይሆንና ወደዛ ደረጃ የሚደርስበትም ሁኔታ አለ። እንግዲህ ምናልባት ወይ በጣም ቀላል ነው ብለው ትተውት ነው የሚሆነው ወይ ደግሞ ምልክት አላዩም ማለት ነው። እና ቅድመ ካንሰሩን ሲታዩ እግረ መንገዱን እነኝን ሁሉ ማየት ስለሚቻል ምርመራው አስፈላጊ ነው የሚሆነው ማለት ነው። ስለዚህ አራት ምልክቶች ወይ አምስት ምልክቶች ብለን መውሰድ እንችላለን።
ቅድም ከተነሳው ያው የወር አበባን አንዱ እንደ ምልክት ካነሳናቸው መካከል ነውና ከወር አበባ ጋር የሚገናኝ ነገር አለ ወይ? ቀጣይ ተመልካቻችን ከላኩልን ጥያቄዎች መካከል ነው። ያው ቅድም የጊዜ ሂደቱን በተገባው መጠን አለመሆን እና ደግሞ መጠን መጨመር እንደዛም መጥቶ ካነሳናቸው መካከሎች ናቸው። ግን እኔ አሁን የተመልካቻችንም ጥያቄ ጨምሬ እኔም ጥያቄ የሚሆንብኝ ብዙ ጊዜ ከ hormonal ለውጥ ጋር ተያይዞ እንደዚህ አይነት ነገሮችን እናስተናግዳለን ወይም ያስተናግዳሉ ሴቶች። የወር አበባ ከተጠበቀው ጊዜ ወሩን ጠብቆ ላይመጣ ይችላል። እንደውም አንዳንዴ ተፈጥሮ ነው ይባላል አይደል? እንደዛ ይገጥመናል። አይ እሷ በቃ እንደዚህ ስለሆነ ከወሊድ ጋር ተያይዞ ሕክምናዎችን ለማድረግ ሲኬድ መቼ ነው የቀረው ምናምናም ሲባል አይ የኔ በጣም vary ያደርጋል ማለት ይለያያል። እንደ normal ነው የምንወስደው ማድረጉን። እና ደግሞ የለመድነው የሰማነው አብሮን የቆየው ንግርት ምንድን ነው? በቃ hormonal ለውጥ በጣም ታስተናግዳለች ያቺ ሴት ማለት ነው የሚል ነውና ስለዚህ የወር አበባ ጊዜ መዛባትና መጠን መጨመር ስንል እንዴት ነው ማለት ሁሉም ሰው ላይ ሁሉም ሴት ላይ የሚሰራ ነው ወይስ እንዴት ነው?
Okay፣ የወር አበባ እንዳልሽው በብዙ ምክንያት ሊዛባ ይችላል ማለት ነው። ቅድም እንደነገርኩሽ like 8 ጊዜ በአመት፣ በየወሩ ሳይሆን መጠበቅ ያለበት አንድ ሰው like በአመት ምን ያህል ጊዜ አየውም ብሎ ማሰብ ይችላል። እስከ 8 ጊዜ ካየ ማለት በአንድ ወር ተኩል እንደማለት ነው 8 ጊዜ የሚሆነው ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። ይሄ ተፈጥሮ ነው የሚሆነው ማለት በቤተሰብ በየ21 ቀኑ ሊመጣ ይችላል፣ በየ35 ቀኑ ሊመጣ ይችላል። Vary ያደርጋል ማለት ነው እና በተለያዩ ምክንያቶች vary ያደርጋል። ይሄ እውነት ነው። መከላከያውን vary ያደርገዋል። ስፖርተኛ ሴት የወር አበባ አታይም፣ በሽተኛ ነው ማለት አይደለም። እንዲህ እንዲህ አይነት ነገሮች አሉና ትንንሽ ውፍረት፣ መክሳት፣ እንደዚህ የተለያዩ ነገሮች የወር አበባ ያዛባሉ። ስለዚህ ይሄ ነገር በጣም በስፋት ያለ ነገር ስለሆነ ሁሉንም ነገር እንደው ጠቅልለን ወደ ማህፀን ካንሰር አንወስደውም።
ለምልክቱ እንዳይሆን ነው
ልክ ነሽ። ግን እኔ አንድ ጥሩ ነገር የሚመስለኝ ከ2 ዓመት በፊት or something like check ያደረገች ሴት የሚከሰትባትን ነገር ሁሉ ከዛ ጋር ማያያዝ የለባትም። ከ2 ዓመት በፊት ነፃ ከተባለች so the coming 5 years or 3 years የቅድመ ካንሰር የመያዝ እድሏ በጣም ዝቅተኛ ነው የሚሆነው ማለት ነው። እና properly በደንብ ከታየች አሁን የሚቀጥለው step የሚሆነው ምናልባት quality of screening፣ quality of treatment የሚባሉት ነገሮች ደግሞ የሚቀጥለው ስራ ነው የሚሆኑት ወደፊት ብዬ አስባለሁ። እና አሁን ባለን status ግን at least ከ2 ከ3 ዓመት በፊት ከታየች እነኚህ የወር አበባ መዛባት ጋር የተያያዙ አንዳንድ ነገሮች በምታይበት ሰዓት ሁሉም ነገር ከካንሰር ጋር የሚያያዝበት ሁኔታ የለም። አንድ ሁለተኛ ደግሞ ቅድመ ካንሰር በብዛት የሚከሰተው ከ30 ዓመት እስከ 50 ዓመት አካባቢ ነው። በተለይ ካንሰር ደግሞ ከ45 ዓመት እስከ 55 ዓመት አካባቢ ነው እና 25 ዓመት እንደዚህ እንደዚህ አካባቢ ብዙ ጊዜ እነኚህ ነገሮች አይከሰቱም። መዛባቶች ደግሞ በዛ አካባቢ ያሉ ነገሮች ናቸው እና ይሄም ያግዛል። ዞሮ ዞሮ ግን the safest way maybe አንድ check አድርጋ like ለ5 ዓመት አእምሯን ከዛ ነገር ላይ ነፃ ማድረግ ትችላለች ማለት ነው። እና neglect ም አይደረግም። Complain እስከሆነ ድረስ ሕክምና ያስፈልገዋል። ግን እንደተባለው ከ3 ዓመት check አድርጋ ነፃ ከተባለች ምናልባት የማህፀን እንዳልሽው ሆርሞን አንዱ major እሱ ሊሆን ይችላል። ሁለተኛው እጢ፣ myoma የምንለው ብዙ ጊዜ የሚከሰት እጢ አለ። ኢንፌክሽንም ቀላል ነገር አይደለም። እሱም ብዙ ጊዜ የሚከሰትበት ሁኔታ አለ እና ከካንሰር ውጭ የሆኑ ብዙ ምክንያቶች አሉ። እነሱንም ማሰብ አስፈላጊ ነው። በጣም መደናገጥ አያስፈልግም። እውነት ለመናገር ቅድመ ካንሰር just check once every 3-5 years, then you are free። ያ ጥያቄውን የሚመልስ
በደንብ ይመልሰዋል። ቆይታችን ይቀጥላል። 8222 ላይ በጽሁፍ መልእክት ልታደርሱን ትችላላችሁ ተመልካቾቻችን። እንቀጥላለን። እንግዲህ እናንተ የምታነሷቸውን ብዙ ነገሮች እያነሳን ነው ብዬ አስባለሁ። ከመሸጋገሪያ በኋላ ተመልሰን ሌሎች ጥያቄዎችና ምላሾቻቸውን እንደዚሁ ደግሞ እኛም ያሉንንም ጥያቄዎች ይዘንላችሁ እንቀርባለን። ከፋና ቴሌቪዥን ፋና ጤና ዝግጅታችን ነው በመከታተል ላይ የምትገኙት። አብራችሁን ቆዩ።
ተመልሰናል ተመልካቾቻችን። የማህፀን በር ካንሰር የዛሬ የፋና ጤና ርዕሰ ጉዳያችን ነው። ቆይታችሁ ከኛ ጋር ስለሆነ እጅግ በጣም እናመሰግናለን። 8222 ላይ እየላካችሁልን ያለውን ጥያቄ ለዶክተር እያቀረብን ነው የምንገኘው። ዶክተር እንግዲህ ጥያቄዎቻችን ቀጥለዋል። እኛ ከምናነሳቸው ርዕሰ ጉዳይ እየተነሱ የሚመጡ ጥያቄዎች አሉን። እነሱ እናስተናግድ። ያው አብዛኞቹ ነገሮች በደንብ ሲነሱ ሰዎች መካከል ያለውንም ጥያቄ በደንብ ያጠራል ብዬ አስባለሁ። ማህፀኔን ያሳክከኛል፣ እንደዚሁ ደግሞ ነጭ ፈሳሽ ነገር ይወጣል፣ ምልክቱ ነው ወይ፣ ምን ላድርግ የሚለው ነው። እንግዲህ ምን ላድርግ ለሚለው ቅድመ ምርመራ ማድረግ ነው ምላሹ፣ ግን ምልክቱ ነው ወይ የሚል ነው። ይሄ ማሳከክ እና ደግሞ ቅድም ያልኩት ፈሳሾች የማስተናገድ ሁኔታ አለ፣ ግን የትኛው ፈሳሽ የሚለውንም አንድ ላይ ነጭ ፈሳሽ ብላ ጠቅሳልናለች። መልካም ነው።
ለዚህ ጥያቄ አይ ቀላል ቀላል ጥያቄ ነው።
ምላሽ።
ማለት ይህ ፈሳሽ ማሳከክ እንደዚህ ነገሮች ካሉት definitely either ፈንገስ ነው የሚሆነው ወይ ደግሞ የሆነ ባክቴሪያ አለ፣ TB የሚባል
በተለይ ከላይ ከሆነ ነው።
ስለዚህ እሱ 100% እንትን አይደለም፣ የካንሰር ምልክትም ሊሆን አይችልም። ማለት እንደዚህ በማህፀን የሚገቡ መድኃኒቶች አሉ፣ or else የሚዋጡ አሉ። እነሱም መድኃኒቶች በመውሰድ ሊድን የሚችል ነገር ነው። እና usually አሁን እርግዝና ሲከሰት ወይ ደግሞ የሰውነት አንዳንድ አንቲባዮቲክሶችን በተደጋጋሚ ከመውሰድ ወይ ደግሞ እንግዲህ HIV እንደዚህ አንዳንድ ነገሮች ጋር ሊያያዝ ይችላል። ዞሮ ዞሮ እዚህ ሚዲያ ላይ ዝርዝር ነገሮችን ማውራት ስለማንችል ግን ሕክምናው በጣም ቀላል simple፣ really በጣም ቀላል ነገር ነው። እንዳልኩሽ የፈንገስ መድኃኒት or የሆነ ባክቴሪያ አለ፣ የእሱ መድኃኒት ከወሰዱ ይጠፋል። ስለዚህ ከካንሰር ጋር ብዙም አይያያዝም።
ሌላ ተመልካቻችን የላከችልን ጥያቄ አለ። የመጀመሪያ ልጄን በ21 ዓመቴ ነው የወለድኩት፣ ሁለተኛውን በ32 ዓመቴ። አሁን የ35 ዓመት እድሜ ነኝ። ሶስት ልጆች አሉኝ። 2 ወር ሆኖኛል። ማህፀኔ አልፎ አልፎ ወደ ውጭ ይወጣል። ከማህፀን በር ካንሰር ውጭ ከመጡልን ጥያቄዎች መካከል ነው። ይህ ምልክቱ ሊሆን ይችላል ወይ ለማህፀን በር ነው? የማህፀን ወደ ውጭ መውጣት የማህፀን በር ካንሰር ምልክት ሊሆን ይችላል ወይ?
Okay፣ አዎ፣ ወይም ቀላል ጥያቄ ነው። ማለት ልጅ ሲወልዱ ማለት ነው አምጠው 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 ሲወልዱ በተለይ ልጅ ወፍራም ከሆነ እንደዚህ ያለ ኪሎ 4 ኪሎ አካባቢ ከሆነ የማህፀን የመላላት የመርገብ አይነት ነገር ይኖራል። እና ከዛም በኋላ ደግሞ ከወለዱም በኋላ ብዙ ስራዎች አሉ አይደል? በተለይ ገጠር አካባቢ ይሄ ብዙ ውሃ መቅዳት እንደዚህ ብዙ ስራዎች አሉ። Pressure ሰውነትሽ ላይ ከፍተኛ እንትን የሚፈጥሩና እነኚህ ሁኔታዎች ማህፀን ወደ ውጭ እንዲወጡ ያደርጉታል ማለት ነው። ስለዚህ እኛ የመጀመሪያ የምንመክረው የሆነ exercise አለ፣ Kegel exercise ይባላል። ከዛ ባለፈ ግን reconstructive surgery ዎች አሉ፣ ማለት ወደ ድሮ ቦታ የሚመልሱ ማለት ነው። እነኚህ የላሉትን ነገሮች ላይ አሳጥረሽ ወደ ቦታቸው የምትመልሽባቸው የሕክምና አይነቶች አሉና ይሄም ቢሆን ያው just እንዳልኩሽ የሕክምና ያው ሰው ሕክምና አካባቢ ሄዶ fix ሊደረግ የሚስተካከል ችግር ነው። ከማህፀን ቅድመ ካንሰር ጋርም ወይ ካንሰር ጋር ፈጽሞ አይገናኝም። ሁለቱም ጥያቄዎች አይገናኙም። ስለዚህ ማሰብ መጨነቅ የለባቸውም።
ወደ ሕክምና።
አዎ፣ ዋና የመጡበትን ነገር ከጨረሱ በኋላ ግን እንደ ማንኛውም ጤነኛ ሆና መቆየት እንደምትፈልግ ሴት ቅድመ ካንሰራቸውን check ማድረግ፣ ሌላ just ጊዜ ሰጥተውት ማለት ነው።
የማህፀን ቧንቧ ኢንፌክሽን ወደ ካንሰር ሊቀየር ይችላል ወይ? ሌላው የላኩልን ተመልካቻችን ከላኩልን ጥያቄዎች መካከል ናቸው።
Maybe ይሄኛው በጣም ሊሆን ይችላል።
ቅድም በጥቂቱ መግቢያ ላይ
Exactly፣ infection ቅድም ከመጀመሪያው ጀምሮ ስንል የነበረው ነገር ምልክት ያላቸው ኢንፌክሽኖች አሉ። በተለምዶ ለምሳሌ Gonorrhea በአማርኛ ምንድን ነው? Chlamydia፣ syphilis፣ ጨብጥ፣ ቂጥኝ ምናምን እንደዚህ የአባለዘር የበሽታ ዝርያዎች ናቸው እና ይህም ቫይረስ ሆነ እንጂ ያው የአባለዘር ነው ዞሮ ዞሮ። ስለዚህ አንድ ሰው የአባለዘር በሽታ ከያዘው ያኛው ከያዘው ይሄኛውም ለምን አይዘውም ብሎ ማሰብ ይቻላል። ስለዚህ መታየቱ መመርመሩ ያስፈልጋል ለዚህኛው group ማለት ነው። ያው ግን አሁን ያለውን የማህፀን ኢንፌክሽን ቅድመ ካንሰር ስለታከመ ታከመ ማለት ግን አይደለም። ሁለቱም የተለያዩ ናቸው። እንግዲህ የአባለዘር ሲባል እንዴት መሰለሽ ብዙ ናቸው አባለዘር በሽታ የሚያመጡት ማለት ነው። በግንኙነት የሚተላለፉ በሽታዎች በጣም ብዙ ናቸው፣ HIV ንም ጨምሮ ማለት ነው። ስለዚህ እያንዳንዳቸው የራሳቸው የሆነ የሕክምና እንትን አላቸው። ስለዚህ እንዳልኩሽ ሌሎች የአባለዘር በሽታዎች በራሳቸው መንገድ ይታከማሉ። ግን ምን ልልሽ ነው የፈለግኩት የነበረው እነኛን ታክሞ አንድ ሰው ሲጨርስ ምናልባት HPV ም የአባለዘር ስለሆነ ይዞት ሊሆን ስለሚችል ያ ሰው ቅድመ ካንሰሩን ትኩረት ማድረግ አለበት ማለት ነው። ከቅድሞቹ ሁለት ጥያቄዎች ይሄኛው ቅድመ ካንሰርን more ቢመረመር ይመከራል። ሁሉም ይመከራል፣ ግን ቅድም stratify ለማድረግ ሞክረናል። የትኞቹ ናቸው በጣም ተጋላጭ ስንል የነበረው አይነት እና እነኚህ ደግሞ በጣም አስፈላጊ ናቸው። ችላ ሊሉት አይገባም ማለት ነው። ቶሎ መመርመር አለባቸው። ቅድመ ካንሰር ተመርምሮ ሕክምናውን ጨረሱ ማለት ግን የአባለዘር ጋር የተያዘው ሕክምና እሱም በዛው መንገድ ማለቅ መቻል አለበት። ማለት ያ ምልክት መታከም አለበት። ያ ምልክት እንደጨረሱ ደግሞ ቅድመ ካንሰር ማሰራት ይኖርባቸዋል።
ቅድም እንግዲህ ስናነሳ ያው HPV የምለው human papilloma ቫይረሱን ነው፣ ያው በምህጻረ ቃል እየጠራን ያለ ነውና ይሄ ቫይረስ ከአንድ በላይ የግብረ ስጋ ግንኙነት አጋር ሲኖር ብለናል አይደለ? ይተላለፋል ብለናል። አንድ ሁለት ጥያቄዎች አሉ፣ ተመልካቾችም ልከውልናል፣ እኛም ብናነሳው ጥሩ ነው። ያው እንግዲህ አስተላላፊ ማን ነው የሚል ጥያቄ አንድ ተመልካች ልኮልናል። ያው concern ኡ እሱ ነው ወይ የሚለው ነገር እንዳለ ሆኖ ማለት ነው። ግን ሴቷ የማህፀን በር ካንሰር ሲይዛት ወንዱ ምንድን ነው የሚሆነው? በዚህ ቫይረስ ምክንያት የሚደርስበት የጎንዮሽ ወይም ደግሞ ሌላ የጤና እክሎች አይኖሩም ወይ የሚለው በቀጣይ እንዲነሳ የተጠየቀ ጥያቄ ነው።
እንግዲህ ጋዜጠኞች ጋር ስትቀርቢ ብዙ ጥያቄ ትጠየቂ።
ዛሬ ተመልካቾች ናቸው አልተቻ
ምንድን ነው ቅድም እንደተባባል ነው የማህፀን በር ካንሰርን የሚያመጣው human papilloma virus ነው። ስለዚህ human papilloma virus በግንኙነት ነው የሚተላለፈው። ሰው ወንዶችንም ያጠቃል፣ ሴቶችንም ያጠቃል። ለምሳሌ ወንዶችን ከሚይዛቸው የ human papilloma virus ተያያዥ ሕክምናዎች ችግሮች አንዱ penile cancer ይባላል። ሁለተኛው anal cancer ይባላል። ሶስተኛው ይሄ ጉሮሮ አካባቢ ካንሰር፣ maybe የቆዳ ካንሰር። እነኚህ በሙሉ በ human papilloma virus ይመጣሉ። ሴት ብቻ አይደለም የሚጠቃው። ሴት ጋር ስትመጪ ደግሞ cervical cancer፣ anal cancer፣ vulvar cancer፣ oral cancer፣ anal cancer እያለ ሴቶች ጋር ያለው ነገር proportion ኑ በጣም ከፍ ይላል። ስለዚህ ምንድን ነው የሚደረገው? Human papilloma virus ሁሉንም ሰው ባይዘው ይመረጣል። ስለዚህ እንዳይዘው ክትባት ይሰጠዋል ማለት ነው። ስለዚህ ወንዶችንም ያጠቃል፣ ሴቶችንም ያጠቃል። አሁን እያወራን ያለ ነው ግን proportionately ካለን resource እና ከተጋላጭነት አኳያ ሴቶች ላይ ከፍ ይላል። እና እንደውም አንዳንድ ሰዎች human papilloma virus ሴት ነው ወይ ጾታው ሁሉ ይላሉ፣ ሴቶችን ስለሚያጠቃ እና ሴት ላይ ነው like በጣም ብዙውን እንትን የሚያመጣው። ስለዚህ የትኩረት አቅጣጫችን ሴቶች ናቸው፣ ወንዶች አይጠቁም እያልኩ ግን አይደለም። ስለዚህ ወንዶቹም መከተብ አለባቸው፣ ወንዶቹም ኮንዶም መጠቀም አለባቸው። የመሳሰሉትን ነገሮች ጥንቃቄ ሊያደርጉ ይገባል። ሴቶች ናቸው ግን በብዛት ተጋላጮች። ማን ነው ያመጣው የሚለው ጥያቄ ቀጥተኛ ጥያቄ መልስ የለውም። ማለት ለምሳሌ of course በግንኙነት ነው የሚተላለፈው። ስለዚህ somehow ይተላለፋል። በጣም common ስለሆነ አንዳንዴ ከእናት ወደ ልጅ የሚተላለፍበት ጊዜ አለ። በጣም common ስለሆነ ዞሮ ዞሮ ይተላለፋል። ማን አመጣው፣ እንዴት መጣ የሚለውን ጥያቄ በእርግጠኝነት መመለስ በጣም ከባድ ነው። ለምንድን ነው ከባድ የሚሆነው? እንደ HIV ወይ እንደ ሌላ በሽታ ይዞሽ አይቆይም። የዛሬ ዓመት የያዘሽ HPV ጠፍቷል። ሴቷ ላይ ግን ቆይቷል። ባልየው ሲመረመር የለውም። So there is no way እንትን የምታረጊበት መንገድ እና ይህን ጥያቄ ለመመለስ ሐኪሙን በጣም ይደክማል፣ ቀጥተኛ መልስም ላያገኝለት ይችላል። ስለዚህ ምንድነው ትኩረታችን anyway ተከስቷል። ስለዚህ ከዚህ በኋላ ወደ ቅድመ ካንሰር ሳይደርስ፣ ወደ ካንሰር ሳይደርስ ሴቷን እናድናት አይነት ነገር ነው እንጂ ይህን ጥያቄ መመለስ ከባድ ነው። ዞሮ ዞሮ በግንኙነት ነው የሚተላለፈው።
በግንኙነት ነው የሚተላለፈው። ቅድም ካነሳነው ጋር አንድ ተመልካቻችን የላከልን ጥያቄ አለ። እንግዲህ ቴክኒክ ባለሙያዎቻችን ምስል ያሳዩናል ብዬ አስባለሁ። በተለይ የዚህ የማህፀን በር ስንል የትኛውን ክፍል የሚለው ጥያቄም ነገር ነበረውና ቅድም እናብራራ ተባብለን ነበርና ከመጡልን ጥያቄዎች መካከል የትኛው ክፍል ላይ ነው ምልክቱ የሚታየው የሚለው በስፋት የተነሳው ነውና እነኛ አሁን የምናያቸው ደረጃዎቹን ነው አይደለ እየተመለከትን ያለ ነው። የመጀመሪያ ደረጃ አለ፣ ሁለተኛ early stage IB የምንለው፣ ከዛ በኋላ እያለን እንትን እንላለን እና ግን የትኛው ጋር ነው አሁን የምናያቸው ምልክቶቹ አሉ አይደለ? እየሰፋ እየሰፋ የመጣው እሱ ነውና አንድ ተመልካቻችንም ልከውልናል። ትንሽ ማብራሪያ ካለ።
በጣም ጥሩ ጥያቄ ነው። አሁን በስዕሉ ላይ እንደምንመለከተው አሁን እዚህ ስዕል ላይ የማህፀን በር የሚለው ነገር በደንብ ግልጽ ሆኖ የታየ ነገር ነው እና ቆንጆ ስዕል ነው።
ስለዚህ የማህፀን በር ካንሰር እና ቅድመ ካንሰር በጣም የተለያዩ ነገሮች ናቸው። የማህፀን በር ቅድመ ካንሰር አንደኛ ደረጃ፣ ቅድመ ካንሰር ሁለተኛ ደረጃ፣ ቅድመ ካንሰር ሶስተኛ ደረጃ ምንለው አለ በተለምዶ። ከዛ ደግሞ ካንሰር ከሆነ በኋላ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ የምንለው አለ እና መለየት አለባቸው። ቅድመ ካንሰር አንደኛ ደረጃ፣ ቅድመ ካንሰር ሁለተኛ ደረጃ፣ ቅድመ ካንሰር ሶስተኛ ደረጃ፣ ዞሮ ዞሮ ቅድመ ካንሰር ነው። ስለዚህ በቅድመ ካንሰር እንትን ውስጥ ከ basket ውስጥ እንትን ሆኖ ሕክምናው ተመሳሳይ ነው። ካንሰር ከደረሰ በኋላ ግን በስዕሉ ላይ እንደተመለከትነው አንደኛና ሁለተኛ ደረጃ በ surgery መታከም ይችላል somehow። ሶስተኛና አራተኛ ደረጃ ከደረሰ ግን ያው ጨረርና ከጨረር ጋር የተያያዙ ሕክምናዎች ያስፈልጉታል ማለት ነው። ያው ያለመታደል ሆኖ ግን ብዙ ሰዎች የሚመጡት ሶስተኛና አራተኛ ደረጃ ላይ ነው። በተለያየ facility ላይ ሊቆዩ ይችላሉ። ሁልጊዜ ታካሚ መውቀስ አስፈላጊ አይደለም። በተለያየ ቦታ የሚቆዩበት ሁኔታ አለ በሽታው ሳይታወቅ፣ ያም የራሱ ችግር አለው። በብዛት ግን እንዳልኩ ሶስተኛና አራተኛ ደረጃ ላይ ነው የሚከሰቱት ማለት ነው። እና የትኛው ቦታ ከማህፀን ውስጥ የትኛው ቦታ ላይ ነው የሚከሰተው የሚል ጥያቄ ነው አይደል?
አዎ፣ ቅድም እያነሳ ነው አለ፣ ያው ምስሉም ላይ በደንብ ስለታየ እሱ በደንብ ይታያል ብዬ አስባለሁ። ተመልሷል። ዶክተር በጣም አመሰግናለሁ። እንግዲህ በጣም ብዙ ጥያቄዎች ናቸው የመጡልን። ኋላ ላይ መለስ ብለን ደግሞ እንደዚሁ እናገኛለን። ምክንያቱም ወቅቱም ጊዜውም ስለሆነ ሳይሆን ጉዳዩ ከሞት ምጣኔ አጠቃላይ ከመያዙ ሁኔታም አንጻር በጣም ሰፊ የሆነ ስለመጣ እሱን በደንብ በስፋት የምናነሳበት ጊዜ ይኖረናል። በተመልካቾች ስም እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። Thank you።
እሺ፣ ዶክተር ህዝቅኤል ጴጥሮስ የዛሬ እንግዳችን ነበሩ። እጅግ በጣም እናመሰግናለን። እናንተ ተመልካቾቻችን በርካታ ጥያቄዎችን ጠይቃችሁናል። አንዳንድ ያነሳችኋቸው ጥያቄዎች በሌሎች የፋና ጤና ፕሮግራሞቻችን ላይ ወደ ጤና ተቋማት ጎራ ብለን የሕክምና ባለሙያዎች እንደዚሁ ደግሞ አጠቃላይ የማህፀን በር ቅድመ ምርመራዎች ምን ይመስላሉ የሚለውን በደንብ ለእናንተ ለተመልካቾቻችን ማሳየት እንዳለብን ያመላከቱ ናቸው። ስለተሳተፋችሁ፣ ስለተከታተላችሁን እጅግ በጣም እናመሰግናለን። ፋና ጤና ዘወትር ረቡዕ በዚህ ሰዓት የምትከታተሉት ከ7 ሰዓት እስከ 8 ሰዓት ከእናንተ ጋር ቆይታ የሚያደርግ በፋና ቴሌቪዥን የሚተላለፍ የጤና ፕሮግራም ነው። ከመላው ስቱዲዮ ባለሙያዎች ጋር ቆይታ በማድረግ አብሬያችሁ የነበርኩት ጸጋ ታሪኩ ነበርኩኝ። በጤና ቆዩ። ሰላም ነው።